ባቢሎን ታውቃላችሁ፣ በዛ ዘመን ከነበሩ የንግስና system ኦች መካከል በአመራር ከፍ ያለ። ይሄ ብቻ አይደለም። ከተማው ስትጠጉ ሶስት ትላልቅ አጥር አለው። የአንዱ አጥር ቁመት 90 ሜትር፣ ከጎኑ ደግሞ ያለው ስፋት በጣም ትልቅ። ወደዚህ ከተማ ነው ተማርከው እነ ዳንኤል የገቡት። ዳንኤል ሲገባ አብረውት የገቡ አሉ። እነማን? አብደናጎ፣ ሲድራቅ፣ አንዱ ማን ነው? ሚሳኤል። እነዚህ ተሰብስበው ገቡ። ለምንድን ነው ንጉሱ ናቡከደነጾር ናቡላሳር ቀድሞ ያስገባቸው ብለህ ከጠየከኝ የተለዩ ናቸው፣ ከንጉስ ዘር ናቸው እና እላያቸው ላይ ያለ መንፈስ የጥበብና የእውቀት መንፈስ ነው። እግዚአብሔር አብሯቸው ስላለ ያውቃል። ወስዶ ምን አደረጋቸው? በከተማ ውስጥ ባሉ ሰዎች መካከል መሪን ያደረጋቸው። ንጉሱ ናቡከደነጾር አንድ ነገር አደረገ። ምን? ትልቅ ቁመቱ ስንት ሜትር? 60 ሜትር። ጎኑ ስንት ሜትር? 6 ሜትር የሚያክል ጣዖት ሰራ። በምን? በወርቅ ሰራና አንድ ነገር አደረገ። ምን? አምጧቸዋል። ሁሉም ተሰበሰቡ። የአውራጃ መሪዎች፣ የሸንጎ መሪዎች፣ የተለያየ position ያላቸው ሰዎች በተሰበሰቡበት አንድ ነገር ተደረገ። ምን? ዛሬ አለ ሁላችሁም ለዚህ ለቆመው ምስል ምን ትላላችሁ? ትሰግዳላችሁ። ልክ ሲነፋ ሁሉም ተንበረከኩ ይልና ከይሁዳ፣ ከእስራኤል፣ ከደቡብ እስራኤል የመጡ እነ ሲድራቅ፣ አብደናጎ፣ ሚሳኤል ግን አልተንበረከኩም ይላል። ሌሎች ሁሉም ምን አሉ? ተንበረከኩ። እና ቀና ብሎ አንዱ ሲያያቸው ሁሉም ተንበርክከዋል። እነዚህ ሶስቱ ግን አልተንበረከኩም። እኛ አሉ ለዚህ ምስል ምን አንልም፣ አንሰግድም። እኔ እኮ ጌታ መንፈስ ዛሬ የሚናገረኝ እንደዚህ ነው። የሚያስጨክን መንፈስ የሆነ ሰው አጥንት ላይ ዛሬ ይመጣል። እነዚህን እግዚአብሔር ሉዓላዊነቱንና ማንነቱን ሊያሳይ ነው እና ያስተዋውቃቸው ነው። እነዚህ ሰዎች ባቢሎናዊ እንዳልሆኑ፣ በሰማይ አምላክ እንዳላቸው ጭምር እግዚአብሔር በዚህ ፈተና ውስጥ ሊያስተዋውቃቸው ነው። ወዳጆቼ፣ እግዚአብሔር ብዙ ፈተና ውስጥ ከከተታችሁ ጨክኖባችሁ አይደለም፣ የእናንተ አምላክ ማን እንደሆነ ጠላቶቻችሁ እንዲያውቁ ነው። ዛሬ መልእክት አለኝ። ያለ ልኩ የነካክ ዛሬ ይመታል። በሰባት እጥፍ አንድዱት አለ ንጉሱ። እነሱ ሰባትም አለ 77ም አያስፈራቸው። ለምን? የጠጡት መንፈስ አንድ ጉዳይ ነው። ምን? ለአምላክ ለእግዚአብሔር ብቻ ስገድ የሚል፣ ለሌላ አማልክት አትስገድ የሚል፣ ከኔ ውጪ ሌላ አምላክ የለም የሚል። ትንቢተ ዳንኤል ምዕራፍ 3፣ ስፍራውን በጌታ ስም አነባለሁ። ይሄ መልእክታችሁ ነው ከሰማችሁኝ። ንጉሱ ናቡከደነጾር ቁመቱ 60 ክንድ ወርዱም 6 ክንድ የሆነውን የወርቁን ምስል አሰራ። ቁመቱ ስንት ክንድ? ስንት ክንድ? 60 ክንድ፣ ወርዱም 6 ክንድ። ይሄ ማለት ምን ማለት ነው? ወደ ላይ 60፣ ወደ ጎን 6። በደንብ አዳምጡኝ። 6 ክንድ የሆነውን የወርቁን ምስል ምን አለ? አሰራ። በባቢሎንም አውራጃ በዱራ ሜዳ አቆመው፣ ናቡከደነጾር ሜዳ አቆመው። ንጉሱ ናቡከደነጾር መኳንንትንና ሹማምንቶችን አዛዦችንምና አዛውንቶችን በጆሮንዶችና አማካሪዎች መጋቢዎችን አውራጃ ገዢዎችንም ሁሉ ይሰበስብ ዘንድ ንጉሱ ናቡከደነጾር ላቆመው ምስል ምረቃ ይመጡ ዘንድ ላከ። በዚያም ጊዜ መኳንንቶች፣ ሹማምንቶች፣ አዛዦችና አዛውንቶች እያለ በዚህ ቦታ መጽሐፉ ይቀጥላል። ይሄ ታሪክ የተፈጸመው በ600 ዓመተ ዓለም ክፍለ ዓለም ላይ የተፈጠረ ክስተት ነው። እንደምታውቁት የባቢሎን ምርኮኛ የሚባሉ፣ ባለፈው ሳምንት ይሁን 15 እዚህ ቦታ ስለ ዕንባቆም ሳውራ ሰምታችሁ ከሆነ፣ 640 ወይም ደግሞ 645 ዓመተ ዓለም ላይ ንጉሥ ናቡከደነጾር ከነ ናቡላሳር ጋር መጥቶ ሌላም ጨምሮ ሙሉ ደቡብ እስራኤልን ይሁዳን በከበበ ጊዜ ለመክበብ እንዳሰበ እንደውም እና እንትና ነቢዩ ዕንባቆም ይህንን ሸክም አይቶ ከእግዚአብሔር ጋር ክርክር ሲያደርግ እንደነበረ ባለፈው 15 ይሁን ሳምንት እዚህ ቦታ ነግሬያቸዋለሁ። እና በዛን ጊዜ እግዚአብሔር ለዕንባቆም እንደተናገረው ራእዩን በጽላት ላይ ጻፈው፣ ለተወሰነ ጊዜ ይጠብቃል፣ አይዘገይም፣ ቢዘገይም በእርግጥ ይመጣል ብሎ የተናገረው ቃል፣ ያ ቃል ከመፈጸሙ ከ66 ዓመተ ዓለም በፊት፣ ዓመተ ምሕረት በፊት፣ ከዛ ዓመተ ምሕረት በፊት እንደምታውቁት ይሄ ንጉሥ ናቡከደነጾር ከናቡላሳር ጋር ሆኖ ሙሉ ገብቶ ይሁዳን፣ ደቡብን እስራኤልን እንደማረከ ታውቃላችሁ። ሲማርክ የመጀመሪያ ምርኮኞች ከሆኑ መካከል ከነገስታት ዘር የተመረጡ ለምሳሌ እነ ዳንኤል፣ ሲድራቅ፣ አብደናጎ፣ ሚሳኤል የመሳሰሉ ሰዎችን ቀድሞ እንደወሰደና ዳግመኛ ሁለተኛ ሲመጣ ደግሞ 10,000 የሚሆኑ ምርኮኞችን እንደወሰደ፣ ከ10,000 ምርኮኞች መካከል አንዱ ሕዝቅኤል ነበረ እና ከነ ሕዝቅኤል በፊት የተወሰዱ ናቸው። እነዚህ መጡና ወደ ባቢሎን ከተማ ነው የገቡት። ባቢሎን ታውቃላችሁ፣ በዛ ዘመን ከነበሩ የንግስና system ኦች መካከል በአመራር ከፍ ያለ። ይሄ ብቻ አይደለም። ከተማው፣ ስለ ከተማው ሳወራችሁ ባለፈው ሰምታችሁኝ ከሆነ ከተማው ስትጠጉ ሶስት ትላልቅ አጥር አለው። የአንዱ አጥር ቁመት 90 ሜትር፣ ከጎኑ ደግሞ ያለው ስፋት በጣም ትልቅ፣ ሁለት ምንድነው የሚባለው ይሄ ሰረገላ የሚያስኬድ ትላልቅ ሶስት የከተማ ግንቦች ያሉበት ከተማ ነው። ይህንን መንፈስ እንኳን ካለፍ በከተማ ውስጥ dominate አድርጎ የሚገዛ ፋርስና ሜዶን የሚባል ከ1200 ዓመት በላይ ከተማውን የተቆጣጠረ መንፈስ አለ። ይህንን ካለፍ ከተማ ውስጥ በነ ቆሮንጦስ ላይ ብናውቃቸው እነ ዲያና እነ አርጤምስስ የመሳሰሉ ጣዖቶች የነገሱበት ከተማ ነው። እግዚአብሔር ሉዓላዊ ሳይሆን witchcraft አምልኮት ገዝቶ ያለበት፣ ሰዎች እግዚአብሔርን ሳይሆን የራሳቸውን ትናንሽ አማልክቶች የሚያመልኩበት ከተማ ነው። ዛሬ መልእክት አለኝ። አሁን ዳንኤል የለም፣ ግን ዛሬ ዳንኤል ላይ የመጣው መንፈስ የሆነ ሰው ላይ ይመጣል። አንድ ሰው ጮኾ አሜን ሲል ይሁንለታ።
ስማኝ፣ ወደዚህ ከተማ ነው ተማርከው እነ ዳንኤል የገቡት። ዳንኤል ሲገባ አብረውት የገቡ አሉ። እነማን? አብደናጎ፣ ሲድራቅ፣ አንዱ ማን ነው? ሚሳኤል። እነዚህ ተሰብስበው ገቡ። ለምንድን ነው ንጉሱ ናቡከደነጾር ናቡላሳር ቀድሞ ያስገባቸው ብለህ ከጠየከኝ የተለዩ ናቸው፣ ከንጉስ ዘር ናቸው እና እላያቸው ላይ ያለ መንፈስ የጥበብና የእውቀት መንፈስ ነው። እግዚአብሔር አብሯቸው ስላለ ያውቃል። ወስዶ ምን አደረጋቸው? በከተማ ውስጥ ባሉ ሰዎች መካከል መሪን ያደረጋቸው ወይም ደግሞ የነሱን ቋንቋ የከላዳውያንን የባቢሎንን ትምህርት እንዲማሩ ያደረጋቸው ማን? ናቡከደነጾር። በደንብ አዳምጡኝ። ዛሬ ጌታ እየተናገረኝ ያለው ይሄ ነው። ሲታይ ተራ የሚመስል፣ በሰዎች እይታ ያልገባ፣ ማንም እንዲያይቶ የማይፈልገው፣ ሲታይ ተራ የሆነ ጌታ መንፈስ እንዲህ ብሎኛል። በዛ ሰው ላይ ዛሬ ትልቅ መንፈስ አመጣለሁ። ያላችሁ ስሙኝ። እዚህ አራት ሰዎች ባቢሎን ከተማ ገብተው ከተማው ላይ እየኖሩ ሲኖሩ እንደ ግለሰብ አይደለም የሚኖሩት፣ አምላካቸውን እያስተዋወቁ ነው የሚኖሩት። በደንብ አዳምጡኝ። እና እነዚህ አራቱን አስገብቶ ባለበት ምዕራፍ ውስጥ ታውቃላችሁ፣ ምዕራፍ 1 ይሁን ምዕራፍ 2 ላይ ንጉሱ ህልም አየ። ህልም አየና ማን ነው ይሄንን ህልም ይፈታልኛል? እነ ዳንኤል ከመጡ በኋላ እና ይሄ ህልም እንዲፈታ ብዙ ሰዎችን ጠራ፣ ሊያውቁ አልቻሉ። ከዛ እንደዚህ አለ፣ ይሄንን ህልም ለማይፈቱ ሰዎች አለ ይታረዱ ይገደሉ የሚል ትእዛዝ ንጉሱ እንዳወጣ ዳንኤል ሰማ ይላል። ከዛ ይሄንን ስርዓት ለሚያደርገው ለገዳዩ እንደዚህ አለ፣ እኔ ንጉሱ ጋር ውሰደኝ አለው እና ለንጉሱ ህልሙን ብቻ አይደለም አለው፣ ፍቹን ብቻ አይደለም አለው እና ህልሙንም ጭምር እነግረዋለሁ አለ። ታውቃለህ እንደዚህ አለው፣ ይሄንን አለው እኔ ብነግረው ንጉሱ ስለማያምን ና አብረን እንግባ አለው። ታዲያ በንጉሱ ፊት ቆመ። ማን? ዳንኤል። ስማኝ አለው ሲለው አንድ ሌሊት ስጠኝ አለው። አንተ በጠንቋዮች በአማልክቶች ያላገኘኸውን መልስ አለው እኔ በአምላኬ ያመጣልሃለሁ እና ከኔ ጋር ያለው መንፈስ አለው የተለየ መንፈስ ነው አለው። ዛሬ መልእክት አለኝ። ቤተ መንግስትን የሚቀይር ቅባት ያለባቸው የሆኑ ልጆች ይነሳሉ። አጠገብ ያለውን ገፋ አድርግና ዛሬ የሚያገኘኝ ደመና በለው፣ ከራሴ አልፎ በለው፣ ከዛሬ በኋላ በለው፣ ለቤተ መንግስት ጭምር በለው መልስ ያደርገኛል በለው፣ ከዚህ ቀን በኋላ በለው፣ ትላልቅ መልስ በለው ከኔ ይገኛል በለው። ትቀበሉኛላችሁ? በኢየሱስም ይሄ መንፈስ ዛሬ ያግኛችሁ። ስማኝ፣ ታውቃለህ፣ ንጉሱ ጋር ሲያቀርበው እንደዚህ አለው። ንጉሱ ህልሙ normal ነው አለው። ምንድነው ፍቺው normal ነው አለው። እኔ አለ ህልሙን ረስቼዋለሁ እና የራስን ህልም ነግረህ የራስን ፍቺ እንዳታመጣ አለው ሲለው የህልሙን ጫፍ ጫፍ አስታውቅ አውቃለሁ አለው እና ማምጣት ካለብህ በአንድ ሌሊት አለው ሲለው ህልሙንም ፍቺውንም አለው። አላችሁ ንጉሱ ተኝቶ ነው ያየው። ምኑን? ህልሙን። የዳንኤል ንግግር ደስ ይለኛል ነው አለው። አዎ አንድ ሌሊት ፍቀድልኝ አለው። ታውቃላችሁ ዳንኤል ሄዶ ተኛ ይላል። መልስ ለማግኘት ምን አለ? ተኛ። ለምንድን ነው ዳንኤል የተኛው ብለህ ብትጠይቀው ንጉሱም ያየው ተኝቶ ነው ይላል። ተኛ ይልና ተኝቶ እያለ ያየውን መጣና እንደዚህ አለው። ያየው ራስ ምናምን ምናምን ሲለው አዎ አለው። ራስ አለው አንተ ነህ አለው። ማን? ናቡከደነጾር አለው። እሺ ሲለው ወገብ ምናምን ብለህ ያየው አለው ፋርስና ሜዶን ነው አለው። ሌላዎቹ ብሎ ጉልበት ቁርጭምጭሚት ነገረው። ነገረው በኋላ ዳንኤል እንደዚህ አለው፣ ትክክል ነህ አለው። ማነው ንጉሱ? ትክክል ነህ አለው እና በእርግጥ አለ አንተ ጋር የሚሰራ አምላክ አለ ብሎ ለዳንኤል አምላክ ምን ሰጠ ይላል? እውቅና ሰጠ። በዚህ ምዕራፍ ውስጥ ነው ከአንድ ምዕራፍ በኋላ ንጉሱ ናቡከደነጾር አንድ ነገር አደረገ። ምን? ትልቅ ቁመቱ ስንት ሜትር? 60 ሜትር። ጎኑ ስንት ሜትር? 6 ሜትር የሚያክል ጣዖት ሰራ። በምን? በወርቅ ሰራና አንድ ነገር አደረገ። ምን? አምጧቸው አለ። ሁሉም ተሰበሰቡ። የአውራጃ መሪዎች ያነበብኩላችሁ፣ የሸንጎ መሪዎች፣ የተለያየ position ያላቸው ሰዎች በተሰበሰቡበት አንድ ነገር ተደረገ። ምን? ዛሬ አለ ሁላችሁም ለዚህ ለቆመው ምስል ምን ትላላችሁ? ትሰግዳላችሁ። እና የምትሰግዱት መለከት ድምፅ በተነፋ ጊዜ ነው አላቸው። ታውቃላችሁ፣ የመለከት ድምፅ ልክ ሊነፋ ጊዜ በቀረበ ሰዓት ልክ ሲነፋ ሁሉም ተንበረከኩ ይልና ከይሁዳ፣ ከእስራኤል፣ ከደቡብ እስራኤል የመጡ እነ ሲድራቅ፣ አብድናጎ፣ ሚሳኤል ግን አልተንበረከኩም ይላል። ሌሎች ሁሉም ምን አሉ? ተንበረከኩ። እና ቀና ብሎ አንዱ ሲያያቸው ሁሉም ተንበርክከዋል። እነዚህ ሶስቱ ግን አልተንበረከኩም። ይኸውልህ ጠጋ አሉና እንደዚህ አሏቸው፣ ለምንድን ነው ማትንበረከኩት? እኛ አሉ የእኛ አምላክ እኛ ባቢሎን የመጣ ነው ልንኖር አይደለም፣ ለ70 ዓመት ነው። ለምን? እግዚአብሔር በባቢሎን ከተማ ላይ የሚሰራው ስራ ስላለ ነው። አምላክ አለን በሰማይ፣ እግዚአብሔር ይባላል። እና እኛ አሉ ለዚህ ምስል ምን አንልም፣ አንሰግድም። እኔ እኮ ጌታ መንፈስ ዛሬ የሚናገረኝ እንደዚህ ነው። የሚያስጨክን መንፈስ የሆነ ሰው አጥንት ላይ ዛሬ ይመጣል። አጠገብ ያለውን ገፋ አድርግና ዛሬ ትጨክናለህ በለው፣ በለው፣ ዛሬ ትጨክናለህ በለው። ዛሬ የሚያገኝ መንፈስ በለው ጨካኝ የሚያደርግ ነው በለው። አዎ ወዳጆቼ፣ በዚህ ዘመን ቢሆን አስቡት። ይኸውላችሁ ካልሰገዳችሁ ተብሎ የቀረበላቸው ምክር አይደለም፣ እቶን እሳት ነው። እቶን እሳት እያዩ እንደዚህ ያሉ አንሰግድም። ታውቃለህ፣ ንጉሱ ጋር አመጧቸውና እዚህ ሰዎች አልሰግድም ብለዋል። ዳንኤል ለምንድን ያልተጨመረው ብዬ ሳይ ዳንኤል ምዕራፍ 2 ላይ አምላክ እንዳለው ታውቋል። አሁን የዳንኤል አምላክ ተዋውቆ አልፏል። ዳንኤልን አይነኩትም። እነዚህን እግዚአብሔር ሉዓላዊነቱንና ማንነቱን ሊያሳይ ነው እና ሊያስተዋውቃቸው ነው። እነዚህ ሰዎች ባቢሎናዊ እንዳልሆኑ በሰማይ አምላክ እንዳላቸው ጭምር እግዚአብሔር በዚህ ፈተና ውስጥ ሊያስተዋውቃቸው ነው። ወዳጆቼ፣ እግዚአብሔር ብዙ ፈተና ውስጥ ከከተታችሁ ጨክኖባችሁ አይደለም፣ የእናንተ አምላክ ማን እንደሆነ ጠላቶቻችሁ እንዲያውቁ ነው። ዛሬ መልእክት አለኝ። ያለ ልኩ የነካክ ዛሬ ይመታል። አጠገብ ያለውን ገፋ አድርግና አሁን በማልፍበት መከራ በለው፣ አሁን በማልፍበት ችግር በለው፣ አምላኬ በለው፣ ከፍ ብሎ በለው ይታያል። አዎ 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 አዎ። ስሙኝ ስሙኝ፣ በደንብ ስሙኝ። ታውቃለህ ምዕራፍ 2 ላይ የተረሳ ህልምና ፍቺ አምጥቶ አምላኩን ያስተዋወቀው ዳንኤል እዛ ቁጭ ብሏል። እነዚህ ሶስቱ ከደቡብ እስራኤል ከይሁዳ ቢመጡም አምላካቸውን አላስተዋወቁም። እግዚአብሔር ይሄንን ፈተናና ይሄንን የተቀረጸ ምስል ሲያቆምላቸው ሲያሰራ አንድ ጉዳይ አለው። ምን? ከናቡከደነጾር ጋር የሲድራቅ የአብድናጎና የሚሳኤል አምላክ ማን እንደሆነ ሊያስተዋውቅ ፈልጎ ነው። ታውቃለህ በዚህ challenge ውስጥና ፈተና ውስጥ አንሰግድም እንዲሉ ልባቸውን አደነደነ። ንጉሱ ፊት አቀረባቸው። እናንተ ለምንድን ነው ማትሰግዱ ሲል አምላካችን አሉ ያድነናል፣ ባያድነንም አሉ አንተ ላቆምከው ለዚህ አንሰግድም። ወዳጆቼ የተለየ መንፈስ ሲመጣባችሁ ከሁሉም ጋር ተስማምታችሁ አትኖሩ። ከሚያማው ጋር አብራችሁ አታሙ። ከወረኛው ጋር አብራችሁ ወረኛ አትሆኑ። ከአንደበታችሁ የሚወጣው ልካችሁ የነካችሁ መንፈስ ልክ ነው። ይኸውልህ የተበረዘ ቃል የምታወራ ከሆነ የነካ ምንድን ነው ነው። እነዚህ ሰዎች የነካቸው መንፈስ ለተቀረጸ ምስል አያሰግዳቸውም። እሳት እንዳይፈሩ አድርጓቸዋል። ይኸውልህ በተነካው ልክ ነው። ሌባ ከሆንክ የነካ ምንድን ነው ነው መንፈሱ ይወስናል። ዛሬ እግዚአብሔር የሚያደርገው እንደዚህ ነው። በ16 ልጆች ላይ ያላሰባችሁት ያልጠበቃችሁት ከተማ የሚቀይር ሀገር የሚቀይር የሆነ መንፈስ አጥንታችሁ ላይ ይመጣል። አዎ እንደዚህ ነው ማየው እኔ ዛሬ ፈሪ አላይም፣ ደፋር የሆኑ ከጠላት ንግግር ጋር የማይስማሙ ጨክነው ወደፊት የሚሄዱ ጀግና ዳንኤሎች ዛሬ ይነሳሉ። አዎ አዎ፣ አጠገብ ያለውን ገፋ አድርግና እኔ አልሰግድም በለው። በእኔ ውስጥ ያለ መንፈስ በለው የተለየ መንፈስ ነው በለው፣ በለው፣ የተለየ መንፈስ ነው በለው። አዎ አዎ፣ ታውቃላችሁ፣ ተራ ሰው እንዳይመስሏችሁ እነዚህ ሰዎች በሕይወታቸው ሲጨክኑ ዳንኤልን አላያችሁም? የአንበሳ ጉድጓዱ ሲከተት ጉድጓዱን አሜን ብሎ ሲቀበል ተራ ሰው እንዳይመስላችሁ። በ127 ሀገር ከህንድ እስከ ኢትዮጵያ የገንዘብ ኦዲተር ነው ዳንኤል። መጥቶ የተሰጠው ሹመት ተራ ሹመት አይደለም። ግን ካለበት ሹመት ይልቅ መከራና ቻሌንጅን እያለፈ ይጸልያል። ወዳጆቼ፣ በዘመናችሁ ሁሉ በገባችሁበት ተጽዕኖ ፈጣሪና ድል አድራጊ የሚያደርጋችሁ የጠጣችሁት መንፈስ ነው። መጽሐፍ የሚለው ከአንዱ መንፈስ ተካፍለናል ነው የሚለው። እናንተ ከየትኛው መንፈስ ነው የተካፈላችሁት? ወረኛ ከሆንክ የተካፈልከው መንፈስ ነው እንደዛ ያደረገ። የወረኝነት መንፈስ ደግሞ ከመናፍስቱ ዓለም ነው የሚመጣው። ዛሬ እንለየዋለን፣ እንለየዋለን። ዛሬ ሐሜተኛ ከሆንክ ሐሜትን የተካፈልከው ከየትኛው መንፈስ ነው? ከየትኛው መንፈስ ነው? ከየትኛው መንፈስ ነው? ከመናፍስቱ ዓለም ከሆነ ሐሜተኛ ነህ። ከእግዚአብሔር መንፈስ የተካፈለ ምን አይነት ነው? ቀኑን ሙሉ ራካታ ዳባሸኬቴቦስ ሪዳ ሊብራፋንያ ካያ። አዎ፣ ዛሬ ይሄንን መንፈስ ጠጥታችሁ ትወጣላችሁ። አዎ፣ አጠገብ ያለውን ገፋ አድርግና ዳንኤል የለም እኔ አለሁ በለው፣ በለው፣ ዳንኤል የለም እኔ አለሁ በለው። አዎ፣ የተካፈላችሁት መንፈስ ይወስናል። በሕይወታችሁ ዘመን ጨካኝ እንድትሆኑ የሚያደርጋችሁ፣ በሕይወታችሁ ዘመን ለሚመጣላችሁ ጉዳይ ሁሉ ኃላፊነት እንድትወስዱ የሚያደርጋችሁ የነካችሁ መንፈስ ነው። እነዚህ ሰዎች ምንጫቸው የተፈወሰ ነው። የእግዚአብሔርን ሉዓላዊነት ያውቃሉ። እግዚአብሔርን ከተቀረጸ ምስል ጋር አያወዳድሩትም። አምላካቸው ከተቀረጸ ምስልና ከተለያዩ አማልክቶች እንደሚበልጥ ያውቃሉ። የነበሩት ደቡብ እስራኤል ይሁዳ ውስጥ ነው። ስለ እግዚአብሔር ማንነት ጠንቅቀው ያውቃሉ። የመጡት ለመኖር ሳይሆን ለጊዜው እንደሆነ ያውቃሉ። እግዚአብሔር በእነሱ ሊሰራ ያሰበው ሐሳብ እንዳለ ያውቃሉ። ያሉት በምርኮ ሊሆን ይችላል፣ በሰው ሀገር ሊሆን ይችላል፣ በማይመች ሁኔታ ሊሆን ይችላል። ግን በማይመች ሁኔታ ውስጥ እግዚአብሔርን ያውቃሉ። ስማኝ ስማኝ፣ አጠገብ ያለውን ገፋ አድርግና የጠጣው መንፈስ አንተን ይገልጽሃል በለው። የተካፈልከው መንፈስ አንተን ይገልጽሃል በለው። ስሙኝ ወዳጆቼ፣ የተካፈሉት መንፈስ ባቢሎን ከቷቸው በከላዳውያን ምድር በሟርተኞች በአስማተኞች በተለያዩ ከተማ ገብተው ተጽዕኖ ፈጣሪ ያደረጓቸው። እግዚአብሔር ገናና ነው ያደረጋቸው። ታውቃለህ፣ ሲራመዱ እንደ ግለሰብ አይደለም፣ እንደ ሀገር ይፈራሉ። በቁጥር ተመርጠው ነው የገቡት። የተቀመጡበት ቦታን ገዝተው ይኖራሉ። ህልም ብቻ አይደለም፣ ህልምንም ፍቺውንም ያመጣሉ። በከተማው ራሳቸውን ደብቀው እግዚአብሔርን ገለጡ። ንጉሱ ሲናገር እንደዚህ አለ፣ የዳንኤል አምላክ ይለያል አለ። የሲድራቅ የአብድናጎ የሚሳኤል አምላክ ይለያል አለ። ወዳጆቼ በመከራ ውስጥ ሁኑ፣ በችግር ውስጥ ሁኑ። ዛሬ ግን የሚሆነው እንደዚህ ነው። ካላችሁበት መከራ የሚበልጥ መንፈስ ዛሬ ያገኛችኋል። አዎ፣ አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው፣ እኔ በለው እስቲ፣ ጠላት በሕይወቴ ላይ ላስቀመጠው ነገር ከዛሬ በኋላ ምላሽ እሰጣለሁ በለው። አዎ ስሙኝ፣ ታውቃለህ፣ ንጉሥ ፊት ቀርባ አይደለም የአውራጃ መሪ ፊት ቆመ ድንብርብር ነው የሚወጣው። ንጉሥ ፊት አቅርበዋቸው ና መድን ና ና ታሜ አንዴ ና ቁሙ እዚህ ጋር፣ ና ቁም እዚህ ጋር፣ ቁም እዚህ ጋር፣ አንተ ቁም እዚህ ጋር በደንብ ይሁኝ። ስደተኞች ናቸው ከባቢሎን ምድር፣ እናንተን አይደለም፣ አይዞ። ከየት ነው የመጡት? እስቲ ባቢሎን በሉ። የከላዳውያን no ከደቡብ እስራኤል ወዴት ነው የመጡት? ወደ ባቢሎን። ስደተኞች ናቸው የመጡት። ከዘመዶቻቸው ጋር አይደለም፣ ተመርጠው ነው። ከዚህ 10,000 ጨምሮ ከነ ሕዝቅኤል ጋር ድጋሚ ያስገባው ናቡከደነጾር ተመርጠው ነው የመጡት። ሲመረጡ ከነገስታት ወገን ነው የተመረጡት። ከነገስታት ወገን አንድ ነገር ይታወቅባቸዋል። ምን? በውስጣቸው የጥበብ የእውቀት መንፈስ እንዳለ ታውቃለህ። አምጥተው የሆነ ቀበሌ ላይ አይደለም የጣሏቸው፣ የእነሱን ቋንቋ እንዲማሩ ያስቀመጧቸው። አይታችሁ ከሆነ በአማልክት ስም ስማቸውን ቀየሩ ይላል።
አንዳንዱን ዳሪዮስ፣ ዳንኤል ምን አሉ? ዳሪዮስ፣ ሌሎችንም የተለያየ I mean የተለያየ ስም ሰጧቸው። ብልጣሶር ብለው ዳንኤልን፣ ያኛውን ሌላ ሌላ ብለው የተለያየ ስም ሰጧቸው። እና የተለያየ ስም ዳንኤልን ብልጣሶር፣ አንዱን ሌላ፣ አንዱን ሌላ፣ አንዱን ሌላ ሰጥተው እነዚህ ሰዎች በሰው ሀገር እየኖሩ አምላካቸውን ግን ጠንቅቀው ያውቃሉ። ዛሬ በብዙ ስቃይ ውስጥ ሊያልፉ ይችላሉ። የመጡት ለመኖር ሳይሆን ለ70 ዓመት ኪዳኑ እንዲፈጸም እንደሆነ ያውቃሉ። ታውቃለህ፣ ዛሬ ላይ እንዲጨክኑ የሚያደርጋቸው የተካፈሉት መንፈስ ነው። የሚመጣ ወሬና ንግግር አያስቆማቸውም። ለምን? የተካፈሉት መንፈስ ፈሪ የሚያደርግ አይደለም፣ ጨካኝ የሚያደርግ ነው። ላይ ስሙኝ፣ እዛ ነው። እነዚህ መካከል አንድ ሰው ና፣ ለምሳሌ ዳንኤል እንበለው። እሱን ዳንኤል ከአንድ ቀን በፊት፣ ከአንድ ምዕራፍ በፊት ህልም ፈቶ የዳንኤል አምላክ ተብሎ አምላኩ ታውቆ ቁጭ ብሏል። አሁን ዳንኤልን አይፈልጉትም። ለምን? አምላክ አለው። እና የነዚህ አምላክ ግን አልታወቀም። ስለዛ እግዚአብሔር አንድ ነገር አዘጋጀ። ምን? 60 ክንድ ሜትር ያለው ምንድነው ጣዖት በወርቅ የተሰራ፣ ቁመቱ ሜትሩ ጎኑ 6 ሜትር የሆነ አሰራና ምን አደረገ? አስቀመጠ። ከዛ ምን አደረገ? ከአውራጃ መሪዎች፣ ከሸንጎ መሪዎች፣ ከተለያየ ስፍራ ሁሉንም ጠራና እንደዚህ አለ። ዛሬ አለ የመለከት ድምፅ ሲሰማ ተንበርክካችሁ ምን ትላላችሁ? ትሰግዳላችሁ። ለምን? ላቆምኩት ምስል። ይኸውልህ በዚህ ውስጥ ነው እነ ዳንኤል ባይኖሩም ሲድራቅ አብድናጎና ሚሳኤል ተጠሩ። ተጠርተው የቆሙት በጣዖቱ ፊት ነው እና አንድ ነገር ያውቃል። ምን ነገር ይፈለግባቸዋል። ታዲያ ገና የመለከት ድምፅ ሲነፋ ሁሉም ሰገዱ ይልና እነሱ ግን አልሰገዱ። ይኸውልህ ስማኝ፣ ትእዛዙ የወጣው ከቀበሌ አይደለም፣ ከቤተ መንግስት ነው። ዛሬ እንደዚህ ነው የሚሆነው። ለቤተ መንግስት እረፍት የሚሆኑ ልጆች ዛሬ ይነሳሉ። የሰማኝ ነው ወይ? ምንም ልትሆን ትችላለህ። የእንትና ዘር ልትሆን ትችላለህ። ዛሬ የሚያገኝ መንፈስ ግን እንደዚህ ይሆናል። ቤተ መንግስት ላይ የምታስደነግጥ ትሆናለህ። ስማኝ ስማኝ፣ እነዚህ ሰዎች አልተንበረከኩም። ስገዱ አሏቸው ይመስለኛል። በፊታቸው እንዲህ በሉ እስቲ፣ እምቢ፣ ስገዱ፣ እምቢ፣ አሁንም ስገዱ፣ እምቢ። ያዟቸው ይልና ኑ ተከተሉ። ወደ ንጉሱ ጋር መጧቸው። አምጥተው እንደዚህ ያሏቸው፣ ንጉሱ ለምንድን ነው ማሰግዱ? ስገዱ ሲል ንጉሱ ያሉት አንተ ስልጣን ጋር ችግር የለንም፣ ግን አሉት እኛ አምላክ አለን። እዚህ ቆይ ቆይ፣ እዚህ ከተማ የመጣ ነው ለመቆየት አይደለም፣ 70 ዓመት ብቻ ነው። 70 ዓመቱ ሲያልቅ አሉት ተመላሾች ነን። የኛ አምላክን ማወቅ ከፈለክ አሉት አብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ ትናንትና አብርሃምን የረዳ አምላክ የኛ አምላክ ነው አሉ። እና አንተ በጥበብና በችሎታ ላቆምከው ለዚህ ምስል ምን አንልም፣ አንሰግድም። ይኸውልህ ወንድሜ፣ ስገዱ የሚባሉት ሊመከሩ አይደለም። ካልሰገዱ እሳት አለ። እሳቱን እያዩ ስገዱ፣ አንሰግድም። ዛሬ ጨካኝ የሚያደርግ መንፈስ ያገኛቸዋል። ኧረ አጠገብ ያለውን ገፋ አድርግና እኔ አልሰግድም በለው፣ በለው፣ እኔ አልሰግድም በለው፣ እኔ አልሰግድም በለው። ለዓለም አልሰግድም፣ ለጠላት አልሰግድም። ታውቃለህ፣ ታውቃለህ፣ የቆመ ምስል እያለ እዛ ጋ እሳት አለ፣ የሚነድ የሚንቦለቦል እሳት። ምርጫቸው አንድ ነው፣ ተንበርክኮ መስገድ፣ ካለበለዚያስ እሳት ውስጥ መግባት። የመጀመሪያ ተንበርክኮ መስገድ፣ ሁለተኛስ እሳት ውስጥ መግባት። ታውቃለህ፣ እሳቱን እያዩ እንደዚህ አሉ፣ አንተ አሉ ላቆምከው ለዚህ ምስል አንሰግድም። ከዛ እንደዚህ አሉ፣ ኧረ እሳት ውስጥ ትገባላችሁ ሲሏቸው እንግባ ያድነናል አሉ። ባያድነንም እንኳን አሉ እኛ አሉ ሰግደን ከአምላካችን ከምንጣላ አሉ ሞት እንገባለን አሉ። ዛሬ መልእክት አለኝ፣ ከፍ አድርግ እጅን። ቀጣይ ዘመን ለኃጢአት የማይሰግድ፣ ለጥፋት የማይሰግድ ጀግና ሰው አሜን ይበል ትነሳለህ። ኧረ አጠገብ ያለውን ገፋ አድርግና የተለየ መንፈስ ያገኘኛል በለው። የተለየ መንፈስ ያገኘኛል በለው። ቁጭ በሉ፣ ቁጭ በሉ። ስማኝ ወዳጄ፣ አጠገብ ያለውን የተካፈልከው መንፈስ ምን አይነት ነው በለው።
የተካፈልከው መንፈስ ምን አይነት ነው በለው። የሚወስነው እሱ ነው። ስማኝ፣ የሚወስነው እሱ ነው። የተካፈልከው መንፈስ ከመናፍስቱ ዓለም ከሆነ ያንተ መገለጫ ወሬ፣ ሐሜት፣ ቡና ቡና ተራ አጠፋም። ለምን? ለወሬ ቡና ይመቻላ። ካፌ አጠፋም። ሆን ብሎ ካፌ ቁጭ ብሎ የሚያሙ እንዳሉ ታውቃላችሁ። ለወሬ የሚገናኙ ተቀጣጥረው ካፌ ማይረባ ማይረባ ቦታ የተካፈሉት መንፈስ ከመናፍስቱ ዓለም የሆነ፣ ከእግዚአብሔር ዓለም የሆነውስ ጸሎት፣ ትንቢት፣ አምልኮ፣ ጌታ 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 ብቻ። ዛሬ እንለያለን። ዛሬ እንለያለን። ዛሬ እንለያለን። ስማኝ፣ የተካፈሉት መንፈስ የተለየ ስለሆነ የቆመ ምስል እያዩ፣ የሚነድ እሳት እያዩ ከቆመው ምስል ሰግዶ እግዚአብሔርን ከመተው ከእግዚአብሔር ጋር ተስማምቶ እሳትን መረጡ። አንተ ምን አይነት መነካትና ምን አይነት መረዳት ነው? የቆመውን ምስል ሁለቴ ቢሰግዱ እሳት ውስጥ አይገቡም። ግን ለቆመው ምስል ከመስገድ ይልቅ ከቆመው ምስል ጋር ተጣልተው እግዚአብሔርን መርጠው እሳት ውስጥ ገቡ። መጽሐፍ እንዲህ ይላል፣ በስንት እጥፍ ይላል? በስንት እጥፍ? በሰባት እጥፍ አንድዱት አለ ንጉሱ። እነሱ ሰባትም አለም 77ም አያስፈራቸውም። ለምን? የጠጡት መንፈስ አንድ ጉዳይ ነው። ምን? ለአምላክ ለእግዚአብሔር ብቻ ስገድ የሚል፣ ለሌላ አማልክት አትስገድ የሚል፣ ከኔ ውጪ ሌላ አምላክ የለም የሚል፣ ይሄንን ያውቃሉ። ዛሬ መልእክት አለኝ። አንዴ ሟርተኛ ጋር፣ ደጋሚ ጋር፣ መተተኛ ጋር የሄድክ የምትሰግድ አንተ ካለ እዚህ ውስጥ ጠንቋይ ቤት የምትዞር፣ በየሟርተኛ ቤት፣ በየድቤ ቀጥቃጭ፣ ከበሮ ደብዳቢ፣ ደብተራ፣ ዳልሞቲ፣ ሞሚና፣ ታየ፣ የአርሷ እመቤት፣ የቃና ሞሎክሴ፣ ውቃቢ፣ ብቻ ምንም ይሁን እየዞራችሁ የምትሰግዱ ሰዎች ዛሬ ወግቼላችኋል። ስግደት የሚገባው እግዚአብሔር ብቻ ነው። እውነተኛ ክብር የሚገባው እግዚአብሔር ብቻ ነው። የእግዚአብሔርን ክብር ለማንም አሳልፋችሁ እንዳትሰጡ። አዎ፣ እግዚአብሔር በክብሩ አይቀልድም። በክብሩ አይቀልድም። በክብሩ አይቀልድም። ከዚህ በኋላ በጠማማ መንገድ የምትሄዱ ሰዎች ካላችሁ line ኡን ታስተካክላላችሁ። ስግደት የሚገባው ማን ነው? ስግደት የሚገባው ማን ነው? አዎ፣ ታውቃለህ፣ አንሰግድም አሉና 7 እጥፍ የነደደ እሳት ውስጥ ተራምደው ገቡ። ይህ መጽሐፍ ደስ ይለኛል። 7 እጥፍ የሚነድ እሳት ውስጥ ገቡና ይኸውልህ እዛ ከከታቾቹ ጋር ካለው አንዱ ጠጋ ብሎ እንደዚህ አለ፣ ስንከታቸው ሶስት ነበሩ አለ። አሁን ግን አራት ይታየኛል አለ። ከሶስቱ አንዱ የሚለየው አለ የአማልክት ልጅ ይመስላል አለ። ወዳጄ፣ እግዚአብሔር ስታከብረው በመከራ ከች ነው የሚለው። ዛሬ መልእክት አለኝ፣ ከፍ አድርግ እጅህን። የተለየለት አምላክ ዛሬ ያከብርሃል። ዛሬ ጣልቃ ይገባልሃል። ታውቃለህ፣ ተናግረዋል፣ ያድነናል። ባያድነንም አንተ ላቆምከው ምስል ምን አንልም፣ አልሰግድም ሲሉ እግዚአብሔር ከሰማይ ሰማ ሰማ። የሚተማመኑብኝ ልጆች አሉኝ አለ። ለጣዖት ማይሰግዱ ልጆች አሉኝ አለ። ለዚህ ምድር ኮተት ማይሰግዱ ልጆች አሉኝ አለ። ታውቃለህ፣ እግዚአብሔር ይኸውልህ የሚያከብረውን ይወዳል። ከሰማይ ወረደ። ታውቃለህ፣ ሶስት ነበሩ፣ አራተኛው ነው ገባ። ከፍ አድርግ እጅህን፣ ከፍ አድርግ እጅህን። ትቀበለኛለህ? እግዚአብሔርን ብለሽ ምን አመጣሽ ተብለሻል አይደል? ከፍ አድርግ እጅሽን። Church የሄድ ምን አገኘ ተብለሃል አይደል? ከነቢያት ነቢያት ትዞራለህ ምን ሆነልህ ተብለሃል አይደል? ከፍ አድርግ እጅህን። መልእክት አለኝ። በዚህ 3 ቀን ውስጥ የማን አምላክ አምላክ እንደሆነ ይለያታል። የማን አምላክ አምላክ እንደሆነ ይለያታል። ኧረ እጅን ከፍ አድርግና ይለያል በል እስቲ። ድገምና ይለያል በል እስቲ። አዎ፣ አዎ፣ አዎ። ከባቢሎናውያን አምላክ የእስራኤል አምላክ እንደበለጠ ዛሬ መልእክት አለኝ። ከጠንቋዩ ያንቺ አምላክ ይበልጣል። ከመተተኛው ያንተ አምላክ ይበልጣል። ከደጋሚው ያንተ አምላክ ይበልጣል። አዎ፣ አዎ፣ የኔ አምላክ ይበልጣል በሉ እስቲ። ታይ ቁጭ በሉ። አዎ፣ አጠገብ ያለውን ገፋ አድርግና በዚህ 2 ቀን ውስጥ በለው፣ ጠላትህን በለው ከአምላክ ጋር በለው ታስተዋውቀዋለህ በለው። እየሰማችሁ ነው? እግዚአብሔር አንዳንድ ፈተና ከሰጣችሁ እንድትጠፉበት አይደለም፣ በዛ ውስጥ ልካችሁን ሊያይ ስለፈለገ ነው። ልጄ ምን ያህል በእኔ ይተማመናል? ልጄ ምን ያህል በእኔ ጠንካራ ነው? ብዙዎቻችን ጠዋት ማጁሪያ ጁማሪያ ብለን ስናጣ ከሰዓት ወሰንጋላ ጋር እንሄዳለን። እዛ ነው እግዚአብሔር የምታጡት። ከእግዚአብሔር ውጭ አምላክ የለም። እግዚአብሔር በክብሩ አይደራደርም። እግዚአብሔር አማራጭ አለ፣ ምርጫ ነው። ይኸውልህ ስማኝ፣ አንዳንድ ሰዎች ብዙ አማልክት አላቸው። ለፈውስ አንድ ጣዖት አላቸው። ለጤንነት አንድ አምላክ፣ ለሀብት አንድ አምላክ። የራሳቸውን ቅርጽና የሆነ ምናምን ሰርተው ቤታቸው አስቀምጠዋል። ያንን እያሉ ነው የሚኖሩት። ማይሰራ የእነሱ አምላክ ከኛ አምላክ የሚለየው አምላካቸውን በእድሜ ይበልጡታል። ለምን መሰለ? የሚሰራው በእነሱ እጅ ነዋ። ራሳቸው ከእንጨት ቀርጸው ነው የሚያቆሙት። በእድሜ ይበልጡታል። የእኛ አምላክ ብቻ ነው ዘላለማዊ። ታውቃለህ፣ እኛ የመጣ ነው እሱ ከመጣ በኋላ ነው። ግን ከፍ አድርግና እግዚአብሔር ነው አምላኬ በል ውስጥ። አዎ፣ የጨከናችሁ ሰዎች ጨክኑ፣ እሺ በሉኝ። በእግዚአብሔር እንዳትደራደሩ፣ ከእግዚአብሔር ጋር ወግኑ። ቢሳካም ባይሳካም ከእግዚአብሔር ጋር ወግኑ። እየተመታችሁ፣ እየተሰደባችሁ፣ እየታማችሁ፣ ብዙ እየተባላችሁ ጉዳዩ ያንተና የሰው አይደለም፣ ጉዳዩ ያንተና የእግዚአብሔር ነው። ከአንተና ከእግዚአብሔር ጋር ባለው መካከል case አይኑር እንጂ ሌላውን አትፍራ። ህይወት ያስተማረኝ ይሄንን ነው። ካንተና በእግዚአብሔር መካከል case አይኑር እንጂ ሌላ ምንም እንዳትፈራ። በኖርኩበት በጥቂት እድሜ ህይወት ያስተማረኝ ይሄ ነው። ጉዳዩ ካንተ ብቻ ነው። እግዚአብሔር ምንም ካላለ ይሄ የሚያክል ሰው በአንተ ላይ ቢነሳ ምንም አትሆንም። ይሄ ህይወት እድሜ ያስተምሮኛል። በዚህ በጥቂት እድሜ መልእክት አለኝ። ዛሬም እዚህ የተወሰናችሁ ዳንኤሎችን አያለሁ። ለእግዚአብሔር የወገናችሁ፣ እየተራባችሁ እየተጠማችሁ ከእግዚአብሔር ጋር የወገናችሁ። ጭካኔ ነው። አለ መጡና እንደዚህ ያሉት የሆነ ጊዜ ማንም ሰው አሉ ንጉሱ ጋር መጡና ንጉሱ ሆይ አሉት። አቤት ሲሉት ለ30 ቀን አሉት ሲላቸው ሰው ሁሉ ወደ አምላኩ እንዳይሰግድና ወደ አንተ ይስገድ፣ ለ30 ቀን አምላክ ልናደርግ ፈልገናል አሉት። ንጉሱ ደስ አለው። ስንት ቀን? ለ30 ቀን። ከዛ ደብዳቤ ጻፉና በፋርስና በሜዶን አድርገው በቀለበት አድርገው ማተብ አደረጉበት። ከዛስ ለ30 ቀን የሚሰገደው ወደ እግዚአብሔር ሳይሆን ወደ ቤተ መንግስት ነው አሉት። እና ምንድነው ታዲያ የአዋጁ ዋና ሐሳብ ሲላቸው እንደዚህ አሉት። በዚህ 30 ቀን አሉ ማንም ወደ አምላኩ ሲጸልይ ከተገኘ የአንበሳ ጉድጓድ ውስጥ ምን ይበል ይግባ። ስማ ዳንኤል ታውቃላችሁ፣ በዛን ጊዜ በ127 አገር ከህንድ እስከ ኢትዮጵያ የፋይናንስ ምንድን ነው የሚባለው ይሄ ሹም ነው እና check የሚያደርገው እሱ ነው። ይሄ ማለት ምን ማለት ነው? በብዛት ግማሹን የአፍሪካን ክልል ይዞ እየመራ ያለ ሰው ነው። እንደገና እስራኤልንም ጨምሮ እና ብዙ position ያለው ከፍታ ላይ የተቀመጠ ሰው ነው። ይሄ ሰው ግን 127 ሀገር እያስተዳደረ የሚገርመው አንድ ቃል አለ፣ ለጸሎት ጊዜ ነበረው። አንተ እኮ የሆነ ቦታ ላይ እንጸልይ ስትባል busy ነኝ ነው የምትለው፣ ምንም ሳይኖርብህ። ዛሬ የተለየ መንፈስ ያገኛችሁ። 2018 በድል መኖር ትፈልጋላችሁ? የተለየ መንፈስ ያገኛችሁ። ጨካኝ የሚያደርግ መንፈስ፣ ጎበዝ የሚያደርግ መንፈስ። ታውቃለህ፣ እንዳትጸልይ ተባለ። ከዛ ዳንኤል አንድ ቀን ከቢሮ ወጥቶ ሸከፍ ሸከፍ እያለ ሲሄድ አንድ ጽሑፍ ግንድ ላይ አየ። ቀና ብሎ ሲያነብ እንዲህ ይላል፣ በዚህ 30 ቀን እሺ ማንም ሰው ወደ አምላኩ መጸለይ አይችልም እና ወደ ቤተ መንግስት ብቻ። ከዛስ የጸለየ ይልና ከታች አለው ምን ይላል? አንበሳ ጉድጓድ ውስጥ ተጥሎ ምን ይላል? ይገባል። እና ከታች ያለው አማራጭ ምንድን ነው? ጸልዮ አንበሳ ጉድጓድ ውስጥ መግባት ወይም ሳይጸልዩ በህይወት መኖር። ዳንኤል ጸልዬ አንበሳ ጉድጓድ ገባለሁ አለ። የተለየ መንፈስ፣ የተለየ መንፈስ፣ የተለየ መንፈስ፣ የተለየ መንፈስ። ታውቃለህ፣ ሳይጸልዩ በህይወት መኖር የመጀመሪያ ምርጫ፣ ሁለተኛስ ጸልዮ አንበሳ ጉድጓድ ውስጥ መግባት። ዳንኤል እንደዚህ አለ፣ ጸልዬ አንበሳ ጉድጓድ ውስጥ ገባለሁ አለ። ታውቃለህ፣ ድሮ መስኮቱን ከፍቶ መጸለይ የሚወድ ዳንኤል አሁን መስኮቱን ወደ ቤተ መንግስት ከፈተ።
አንድ ነገር ያውቃል። ቤተ መንግስት ላይ የተቀመጠው ንጉስ ጊዜያዊ ነው። ከሱ ጋር ያለው ንጉስ ግን ዘላለማዊ ነው። የለም ፍርሃት የለም፣ ድንጋጤ የለም። ዛሬ መልእክት አለኝ በኢየሱስ ስም። ለነገስታት ትንቢት የሚያመጡ ዛሬ ይነሳሉ። ስማኝ ስማኝ፣ እሱ ያውቃል። የእነሱ አምላክ ዓይን አለው አያይም፣ ጆሮ አለው፣ አፍ አለው፣ ጆሮ አለው አይሰማም። ይሄ ብቻ አይደለም። እነሱ አምላካቸውን በእድሜ ይበልጡታል። ራሳቸውን አይሰሩት። የእኛ አምላክ ብቻ ነው የማይበለጠው። እመነኝ፣ የሽንቶይዝምም በል የምናምንም በል የምናምንም በል ሁሉም በእድሜ ይበለጣል። የማይበለጥ ዘላለማዊ የሆነ ጂሆቫ ጃሃራ የሚያዘጋጅ ጂሆቫ ሻማ ተወዳዳሪ የሌለው እሱ ብቻ ነው። ስማኝ፣ ዳንኤል መስኮት ከፍቶ እየጸለየ ነው። ታውቃለህ፣ ፈርቶ መሰለ የሚጸልየው? ምንም ተንበርክኮ ጌታ ሆይ ተባረክ ሲል፣ ሲጀመር ይሄ አዋጅ የወጣው ዳንኤል ላይ ሰበብ ተፈልጎ ነው። እና ያዙት ይልና ንጉሱ ፊት አመጡት ይላል። ንጉሱ ዳንኤልን ይወደዋል። ለምንድን ነው የሚወደው ካላችሁኝ፣ ትላልቅ የእግዚአብሔር እጅ በዳንኤል አይቷል። እና እነዚህ ሰዎች ደግሞ ለምንድን ነው ዳንኤል ላይ ሰበብ የሚፈልጉት ካላችሁኝ፣ የተለየ መንፈስ ስላለው። የተለየ መንፈስ መኖሩ ለዳንኤል ምን ጠቀመው ካላችሁኝ፣ በከተማው ላይ በላጭ ሆነ። በንጉሱ ልብ ውስጥ አንደኛ ሆነ። ንጉሱ በመቶ ምናምን ሀገር ባሉ ሹማምንቶች ላይ ዋና አድርጎ ሊሾመው እንደሆነ ወሬ ሰምተዋል። እና ቀድመን እናጥፋው ነው። መልእክታን ትቀበላለህ። ሊቀድም ያለውን እግዚአብሔር ከመንገድ ይጠርገዋል። አልገባም፣ አልገባም፣ አልገባም። ነገህን አይቶ፣ ከፍታን አይቶ፣ እግዚአብሔር ያየልን አይቶ መንገድን ሊዘጋ ያለውን እግዚአብሔር ዛሬ ይዘጋዋል። አጠገብ ያለውን ገፋ አድርግና እኔ አልቀደምም በለው፣ እኔ ቀዳሚ ነኝ በለው። ቁጭ በሉ፣ አትቀደሙም። የእናንተ አምላክ ቀዳሚ ነው። ዳንኤል ጸለየ። ምን አይነት የተለየ መንፈስ ነው ወዳጆቼ! የአንበሳ ጉድጓድ እያዩ ጸሎት ጸልዮ የአንበሳ ጉድጓድ ውስጥ ገብቶ አይፈራም። አንዱን አንበሳ ትራስ አደረገ፣ አንዱን አንበሳ አልጋ አደረገ። ስማኝ፣ ከእግዚአብሔር ጋር ከቆየ ህይወት ስጋ ስጋ አይሸትም፣ መንፈስ መንፈስ ነው። አንበሳ ደግሞ ስጋ እንጂ መንፈስ አይበላም። ዓለም የምትሸት ከሆነ ሁል ጊዜ በዓለም system ትያዛለህ። ዳንኤል ውሎ ህይወቱ ዘመኑ ሁሉ ከእግዚአብሔር ጋር ነው። ከእግዚአብሔር ጋር የምትቆዩ ሰዎች ደስ ይበላችሁ። ከእግዚአብሔር ጋር የጨከናችሁ ሰዎች ደስ ይበላችሁ። ቀጣይ ዘመን ድሉ የእናንተ ነው። አሸናፊ ትሆናላችሁ። አንድ ሰው ጮሆ የተለየ መንፈስ ያገኘኛል ይበል። ደግመህ ተናገር፣ የተለየ መንፈስ ያገኘኛል በል። ጨካኝ የሚያደርግ፣ ጎበዝ የሚያደርግ፣ ብርቱ የሚያደርግ፣ ከዚህ ጫፍ እስከ ጫፍ ሁላችሁም ስሙኝ። ከዚህ በኋላ ቀጣይ ባለው ዘመናችሁ ላይ ፈርታችሁ አይደለም፣ የእናንተ እርምጃ ከተማ ላይ ያለ ሟርተኛ ያስለቅቃል። ትቀበሉኛላችሁ? ዛሬ ተካፍላችሁ የምትሄዱት መንፈስ ወደ ሀገራችሁ ሊሆን ይችላል፣ ወደ ሰፈራችሁ ሊሆን ይችላል። እናንተ ወደ ሰፈር ስትገቡ ከእናንተ አራተኛ ግቢ ያለ ጠንቋይ ሰፈር ለቆ ይወጣል። እስቲ ጩና የተለየ መንፈስ በለኝ። ድገም፣ የተለየ መንፈስ በለኝ። አዎ፣ ዛሬ የሆነ ሰው ላይ የሚሆነው እንዲህ ነው። የተለየ መንፈስ፣ የተዘጋን በር የሚያስከፍት መንፈስ፣ የተቆላለፈን በር የሚሰባብር መንፈስ፣ ሰንሰለትን የሚቆራርጥ መንፈስ። አዎ፣ የሆነ መንፈስ ዛሬ ያገኛቸዋል። አዎ፣ ታውቃለህ፣ የተለየ መንፈስ ያገኛቸው ሰዎች አንድ ቀን መጡና እንደዚህ አሉ። ይሄን ልናገርና ልጸልይላችሁ። ወደ ምግብ አቅራቢው ጠጋ አሉና እንደዚህ አሉ። እባክህ አሉት፣ እኛ ለጣዖት የታረደ ወይም ደግሞ ለንጉሥ የተደረገ ምግብ አታብላን፣ እባክህ ፍቀድልን አሉት። ሰውየው እንደዚህ አለ፣ እኔ አላበላችሁም አለ። ግን እኔ ባላበላችሁ ብትከሱ ሰውነታችሁን ንጉሱ እኔን አይለቀኝም። ንጉሱ እናንተ የሚፈልገው ፕሮግራም አለው፣ የራሱ ፕሮግራም፣ እና እኔን አይለቀኝም። ዳንኤል ባቢሎን ሲገቡ በጣም በጥቂት በትንሽ እድሜ ነው የገቡት። እንደውም ዳንኤል ይሄንን ታምራት ሲያደርግ ገና የሀያዎቹ መጀመሪያ ነው። በጣም የነበረበት መንፈስ ግን ሀገር የሚመራ መንፈስ ነው። ይኸውልህ ስደተኛ ነው፣ ሕፃን ይመስላል። ገና 20 ምን 21 20 18 19 ዓመቱ ነው።
ሲራመድ ሕፃን ይመስላል፣ ግን ሲገባ ከተማ ይገለብጣል። ታውቃለህ፣ የተለየ መንፈስ ሲያገኝ ስትታይ ደቃቃ ትመስያለሽ፣ እንደ ጳውሎስ ግን ከተማ ትገለባብጫለሽ። እስቲ ጩና የተለየ መንፈስ በላይ። ይሄ መንፈስ ቀበሌ ብትገባ ዋና ነው የሚያደርግህ። ፍርድ ቤት ብትገባ ዋና ነው የሚያደርግህ። በየሰፈሩ ብትገባ ዋና ነው የሚያደርግህ። የተለየ መንፈስ። አንዳንድ ሰዎች ዝም ብሎ መግባት ነው የሚጠበቅባቸው። ሰው ሁሉ ጎንበስ ቀና ይልላቸዋል። እነዚህ ሰዎች የተለየ ገንዘብ ስላላቸው አይደለም፣ የተለየ መንፈስ ስላለባቸው ነው። ዛሬ መንፈስ ያገኛቸዋል። አገልጋዮች ከፍ አድርጉ እጆቻችሁን። ከዚህ ስትወጡ አገልግሎታችሁ እንደ ትናንትናው አይሆንም፣ እንደ ለመዳችሁት አይሆንም። ከዚህ ስትሄዱ ንግግራችሁ የከበደ ይሆናል። ወደ ሀገራችሁ ስትገቡ በተለየ dimension ትገለጣላችሁ። አዎ፣ የተለየ መንፈስ ታውቃለህ። እንደዚህ አሉት። 10 ቀን ነው ስጠን ያሉት። 10 ቀን ስጠን አሉትና 10 ቀን እኛ የታረደ አንበላም ቆሎ እንብላ አሉት። አረ ትከሳላችሁ። No, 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 no፣ 10 ቀን ብቻ ይሄን አሉት። ታውቃለህ፣ ቆሎ እየበሉ ከ10 ቀን በኋላ እኩል ሲወጡ ስጋ ከበሉት ቆሎ የበሉት በለጡ። የተለየ መንፈስ፣ የተለየ መንፈስ ሲኖርብህ በሚገኘው ነገር አለ የምትለወጠው። ከሰማይ በሚመጣ ኃይል ብቻ ቀድመህ ትወጣለህ። አንዳንዱ እንዲህ ይላል፣ እግዚአብሔር አያደላም ይላል። ይቅርታ አድርጉልኝ፣ እግዚአብሔር ያደላል፣ ያደላል። እንዴት በሉኛ፣ እንዴት በሉኛ፣ ያደላል። የስህተት ትምህርት እንዳትሉኝ፣ ያደላል። ለሙሴና ለአሮን እግዚአብሔር እኩል አልነበረም። ለማርያምና ለሙሴ እግዚአብሔር እኩል አልነበረም፣ እኩል አልነበረም። ከልጄ ሙሴ ጋር አለ አፍ ለአፍ አወራለሁ አለ። ከእናንተ ጋር ግን አለ በሆነ ጊዜ አንዴ በህልም ነው አለ። ወዳጆቼ በሕይወታችሁ ዘመን ትወስናላችሁ፣ ትወስናላችሁ። እስቲ ይወስናለሁ የሚል፣ ቀጣይ ዘመን ቀላችሁ መታየት አትፈልጉም? እስቲ አልፈልግም የሚል፣ አትፈልጉም? አትፈልጉም? ዛሬ ወስኑ። የተለየ መንፈስ ይዛችሁ ትሄዳላችሁ። አንዴ ጩና የተለየ መንፈስ በለኝ እስቲ። ታውቃለህ፣ የተለየ መንፈስ ለምሳሌ ቁም፣ አንተ እስቲ ቁም። ኢየሱስ ማን ነው? ኢየሱስ ማን ነው? የሰው አባት ነው አይደለ? አይደለ? በዚህ ምድር ሰይጣን እንዳንተ የሚፈልገው ሰው የለም።
ትክክል።
በምድር ላይ ሰይጣን እንደሱ በየ18 ቀኑ እየሄዱ ያሰሩበታል።
ትክክል። ትክክል።
በስንት ቀን? በየ18 ቀኑ እየሄዱ ነው የሚያሰሩበት እዚህ ሰው ላይ በየ18 ቀኑ፣ በየ18 ቀኑ። ዛሬ 16 ቀን የተለየ ህይወት ስለማይኖር ያገኘዋል። ጠላት በአንተ ላይ የማይሰራ ስትቀይር ነው። እዛው ሰፈር ኮንክ ይሰራብሃል። ይገባችኋል? እዛው ሰፈር ኮንክ ይሰራብሃል። የበላ ጋር ነው የለም። ውጣ።
አሜን።
ጫት ተራ ያለው መንፈስ ነዋ፣ የጨለመው መንፈስ ሰው አሁን ትልቅ አባት ነው አለ። ተመልከቱ፣ ተመልከቱ፣ ተመልከቱ። ተነስ፣ ተነስ፣ ተነስ። ጸጥ በል፣ ጸጥ በል፣ ጸጥ በል፣ ጸጥ በል፣ ጸጥ በል። ዝም፣ ዝም፣ ዝም። ጸጥ በል፣ ጸጥ በል። የውሸት መንፈስ፣ የተለየ መንፈስ ሲኖርብህ ቦርጭ አይታተውም።
Yes፣ እውነት።
የተለየ መንፈስ።
እውነት ነው።
ሃሌሉያ የሚለው ከጨለማው ዓለም ነው። ዛሬ ወገዋለሁ።
አሜን።
ዳይ፣ ተነስ፣ ሂድ። ኢየሱስም ስልጣን ድግምት መንፈስ ምን ልታደርገው ነው? ምን ልታደርገው ነው? ተመልከቱ። ምን ልታደርገው ነው? ልገለው ነው? ልገለው ነው?
ልንገል ነው።
እ?
አንችልም፣ አንችልም።
እ?
ተይዘናል፣ ተይዘናል።
ተይዛችኋል። ቆማችሁ ፉጨት፣ እልልታ፣ ጭብጨባ።
ደስ ያለው ለጌታ።
አይ ቁጭ በሉ።
በሉ። አንድ ሚስጥር ልንገራችሁ። አጠገብ ያለውን ዞረ የው ሰው ነው አይደለ? በዚህ አይን ስታየው ነው እንደዛ የምትረዳው። ሌላ አይን አለ። የተለየ መንፈስ ማለት ይሄ ነው። የተለየ መንፈስ ማለት ይሄ ነው። ትቀበሉኛላችሁ?
አዎ።
ይሄ መንፈስ ያገኛል። ታክሲ ውስጥ አጋንንት አብሮ አይቀመጥም።
አሜን።
በየፌርማታው አጋንንት ባንተ ይመታል።
አሜን።
ከዚህ በኋላ ትችላለህ። ሶስት ጩና ውጣ በኃይል፣ አንድ፣ ሁለት፣ ሶስት።
የለን፣ ኃይል ደክመዋል።
እ?
ኃይል ደክመዋል።
ኃይል ደክመዋል።
አዎ።
ምን ልታደርገው ነበር?
ልንገድል ነበር፣ አንችልም።
ልገለው ነበር።
አንችልም። በምንም።
እ?
በረከትን ወሰደ ይኸው።
በረከቱን ወሰድክ።
አዎ፣ አንችልም።
እ?
አንችልም።
ሌላ ምን ወሰድክ?
ምንም ነገር አንችልም።
ምን ምን ወሰድክ በሱ ላይ?
በረከት ላዳ ወስደናል። ለቀቅ ነው እኮ።
በረከቱን ልገለው ነው ሀሳብህ?
አዎ። ሁሉም ለቀናል።
ልገለው ነው።
አዎ።
አሁን ደግመህ እሱ ህይወት ላይ እንዳትመጣ። ሶስት ይባል ጩና ባይ ሁለት የመጨረሻ ቻው። ለጌታ ቆማችሁ ክብር አምጡ እስቲ።
እልልታ እልልታ፣ ሁሉም ሰው እልልታ ጭብጨባ ለጌታ ይሁን። እስቲ ሰይ ሰይ ሰይ። ጠላት የጻፈው የሞት ደብዳቤ ተቀዶ ሳየው ደስ አለው ልቤ፣ ደስ አለው ልቤ፣ ጠላቴን ጥሎ ስላሳየኝ።
አጨብጭቡና ቁጭ በሉ። አጨብጭባችሁ ቁጭ በሉ። አንሱት። ተነስና ሰላም በለኝ። አይዞ ሰላም በለኝ። የዛሬ ስንት ቀን አልኩኝ? አስራ አይደለም 16 ቀን። በ18 ቀን ነው የሚሰራው፣ ግን ይሄ መንፈስ የታደሰው የዛሬ 16 ቀን ነው። ገና ከ2 ቀን በኋላ ነው 18። እናቁም እዚህ ጋር። ይሄ ሰው አይተህ አሁን ዙሮ ወደዛ። ይሄ ሰው እንደዚሁ አይተህ አጋንንት ያለበት ይመስላል? ተናገሯ ይመስላል ወይ? የተለየ መንፈስ ያገኝ እንዲህ ነው የምትሆነው።
አሜን።
የማወራችሁ ታሪክ አይደለም፣ የሚሆነውን ነው ማወራችሁ። እነ ዳንኤል፣ ሲድራቅ፣ አብደናጎ፣ ሚሳኤል ያለው መንፈስ ይሄ ነው። እሳት አለ። እሳት እያለ ግን ከእሳቱ ሌላ አማልክት ሰግደው በሰላም ከሚኖሩ እሳት መረጡ።
አሜን።
እነ ዳንኤል የአንበሳ ጉድጓድ እያለ አድርገው ሳይጸልዩ በሰላም መኖር እየተቻለ ጸልዩ አንበሳ ጉድጓድ መረጡ።
አሜን።
የተለየ መንፈስ። ዘመናችሁ 2018 የክብርና የልዩነት እንዲሆን ከፈለጋችሁ ዛሬ ይሄንን መንፈስ በእናንተ ላይ እጠራለሁ።
አሜን። አሜን።
ከፍ አድርጉ እጆቻችሁን። በኢየሱስም እቤታችሁ ላይ ይሄ መንፈስ መጣ።
አሜን።
ይሄ መንፈስ መጣ። ይሄ መንፈስ መጣ። ቁጭ በል፣ ልጨርስ መልእክቴን። ቁጭ በሉ፣ ቁጭ በሉ። ስሙኝ፣ ስሙኝ። ቆሎ በልተው ስጋ ከበላ የሚያስበልጥ መንፈስ። አንዱ እግዚአብሔር ድሮ ሰርቷል፣ ያ መንፈስ ዛሬ የለም ብሎ የሚያስተምር አለ። ሰነፍ በሉት። እግዚአብሔር ከትናንትናው ይልቅ ዛሬም እየሰራ ነው። በእነሱ ዘመን እግዚአብሔር ሰርቶ በእኛ ዘመን እግዚአብሔር እንዳቆመ የሚሰብኩ ሰዎች አሉ። አልቀበልም። በዚህ ዘመንም ዳንኤሎች አሉ። በዚህ ዘመንም እነ ሲድራቅ፣ እነ አብደናጎ፣ እነ ሚሳኤል አሉ። በዚህ ዘመንም ለዓለም ሳይሆን ለእግዚአብሔር የሚጨክኑ አሉ። ከሚታየው ነገር ጋር የማይስማሙ፣ የማይታየውን አምላክ የሚያከብሩ አሉ። ከጊዜያዊ ጥቅማቸውና ሆዳቸው ይልቅ እግዚአብሔር የሚያከብሩ በዚህ ዘመን አሉ። አዎ፣ በዚህ ጊዜ የነቢያትን አገልግሎት እንደ ቆሻሻ እያደረገ ያለ መንፈስ አለ። በየቲክቶክ platform ኡ፣ በየዩቲዩቡ፣ በተለያየ ድረገጾች እያኮሰሰ ያለ። እግዚአብሔር ሲሰራ ያ በማርቆስ ወንጌል ምዕራፍ 4 እና 5 ላይ ካያችሁ ኢየሱስ 66,000 መንፈስ ያለውን ሰው ነፃ ሲያወጣ ነፃ ከወጣው መንፈስ ይልቅ ጉድጓድ ውስጥ የገቡ እሪያዎች ግድ ብሏቸው ኢየሱስ ከከተማ አባረሩት ይላል። ሰው በዚህ ሰዓት ለተራ ጉዳይ ነው ጊዜ የሚሰጠው፣ ለተደረገው ታምራት ግን እውቅና አይሰጥም። የተለየ መንፈስ በአንተ ላይ ሲመጣ ሰዎች እንዲህ አይተው አንተን መገመት አይችሉም። ትቀድማቸዋለህ፣ ትበልጣቸዋለህ፣ ትበልጣቸዋለህ። ሁላችንም ሁለት አይን ያለን ግን ሌላ አይን አለ። ውስጣዊ አይን ተረት አይደለም፣ ማውራ ተረት አይደለም። ሌላ አይን አለ። ሰይጣን ክፉ ነው። ከሌላኛው ዓለም በሚለቀቅ መንፈስ ወረኛና ሐሜተኛ አድርጎን ከዚህ መንፈስ አርቆን church ተመላላሽ ታካሚ አድርጎናል። ዛሬ መውጣት ካለብን ዘለን እንወጣለን። እግዚአብሔር የተለየ season አለው። የተለየ ደመና አለ ምድሪቷን የሚከብ። አዎ እመኑኝ።
ዳንኤሎች፣ ዳንኤሎች፣ ዳንኤሎች ተዘጋጁ፣ ተዘጋጁ፣ ተዘጋጁ። እግዚአብሔር ቀጣይ ዘመን ማንነቱን በእናንተ ያሳያል። ማንነቱን በእናንተ ያሳያል። በዳንኤል በኩል ለናቡከደነጾር ማንነቱን እንዳሳየ፣ ለነ ብልጣሶር ማንነቱን እንዳሳየ፣ ለሌላ ለሁለት መንግስታት ማንነቱን እንዳሳየ ዛሬ ምን እናገራለሁ? በአንተ ተጠቅሞ እግዚአብሔር ኢትዮጵያ ላይ አምላክ እንዳለ ዘንድሮ ይታወቃል። እግዚአብሔር ዘንድሮ በነቢያት እንደሚሰራ በአንቺ ሰርቶ ያሳያቸዋል። አዎ፣ አንድ ሰው ጮሆ እኔ ያለው ይበል እስቲ። ተናገር፣ እኔ ያለው በለኝ እስቲ። ድገም፣ እኔ ያለው በለኝ እስቲ። አዎ፣ አንተ አለ። ዛሬ መንፈስ ተካፍለ ትሄዳለህ። አሁን ልጸልይላችሁ ነው። ይሄን መንፈስ ዛሬ ተካፍላችሁ ትሄዳላችሁ። በምትገቡበት ቦታ ሁሉ እግዚአብሔር ተጽዕኖ ፈጣሪ ያደርጋችኋል። አንተ የረገጥከው ከተማ የተቀየረ ይሆናል። እመነኝ፣ አንተ ስትረግጥ ከተማ መፈወስ ይጀምራል። አንተ የገባበት ሰፈር ሟርተኛ መግባት አይችልም። አንተ የገባበት church dimension ሁሉ ይቀየራል። ጉባኤ ሁሉ በሌላ ደመና ይለወጣል። አዎ፣ አንድ ሰው ጮሆ የተለየ መንፈስ እስቲ። አዎ፣ የተለየ መንፈስ ታውቃለህ። የንጉሱ ሚስት ስትናገር እንደዚህ ያለች፣ አምላካቸው አለ በሰማይ መኖሪያውን ያደረገ ቤት በሰማይ የሚኖረው በሰማይ ነው፣ የሚጠቀመው በልጆቹ ነው። ዛሬ መልእክት አለኝ። እግዚአብሔር እግርሽን ይጠቀመዋል። እግዚአብሔር እጅሽን ይጠቀመዋል። እግዚአብሔር አንደበትሽን ይጠቀመዋል። እግዚአብሔር ጨርቅሽን ይጠቀመዋል። እግዚአብሔር ጫማሽን ይጠቀመዋል። አንቺ ስትራመጂ ሟርተኛ ይመታል። አንተ ስትራመድ መተተኛ ይመታል። አዎ፣ ኧረ እጅን ከፍ አድርግና የተለየ መንፈስ በለኝ። ድገምና የተለየ መንፈስ በለኝ። አዎ፣ ጌታ ኢየሱስ ምስክሬ ነው። እንደዚህ አይነት ሰው ያለው ጠንቋይ ቤት ገብቶ ጀበና የሚገለባብጥ፣ የክርስቶስን ወንጌል ከምድር ጫፍ ጫፍ የሚናገር፣ የተወሰደውን ደመና ወደ ቤተ ክርስቲያን የሚመልስ፣ የተለየ መንፈስ ይዞ የሚነሳ የሆነች ተረኛ ዲቦራ አለች። የሆነ ተረኛ ዳንኤል አለ። ዛሬ ሲታይ ተራ የሚመስል ቀጣይ ዘመን እግዚአብሔር ዋና አድርጎ የሚያስነሳ። አዎ፣ አንድ ሰው ጮሆ የተለየ መንፈስ ይበለኝ። ቁጭ በሉ። የተለየ መንፈስ፣ የተለየ መንፈስ። ይሄ መንፈስ ጴጥሮስ ላይ በጥላው ሰርቷል። በጥላው ሰርቷል። ታውቃለህ፣ ጴጥሮስ አንድ ከተማ ሲገባ የጴጥሮስ እጅ አይጠበቅም። ጴጥሮስ የሚያልፈው ጥላ ላይ የሞተ ከተቀመጠ ይነሳል። የተለየ መንፈስ። ይሄ መንፈስ በጳውሎስ ላይ ሰርቷል። የጳውሎስ ጨርቁ ይፈውስ ነበር። አቴና፣ ልስጥራን፣ ደርቤን፣ ሮም ከተማ ይገለባብጥ ነበር። ሲታይ ደቃቃ ቀጭን መላጣ ነው። የመጣበት መንፈስ ግን ብቻውን ቤተ መንግስት ያናውጣል። የተለየ መንፈስ። ቀጣይ ዘመን ኢትዮጵያ ላይ የሆነ gravity የሚቀይር አላቅም፣ የከበደ ደመና፣ የከበደ ደመና ይዘው የሚገለጡ ልጆች አያለሁ። አዎ፣ የተለየ መንፈስ። እግዚአብሔር ዛሬም ይሰራል፣ ዛሬም ይሰራል። አገልጋዮች ተዘጋጁ፣ Businessman ኦች ተዘጋጁ። 2018 ቤተክርስቲያን እንደዚህ አትቀጥልም። 2018 እግዚአብሔር በተለየ ደመና ይመጣል። Wow! ብዙ ወጣቶች ይነሳሉ። ብዙ አባቶች ይነሳሉ። ብዙ እናቶች ይነሳሉ። እድሜ በቃ ያሉ ሰዎች ቅባት ይዘው ይነሳሉ። የተለየ መንፈስ።